የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ ወይ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በያላችሁ በሰላማችሁ ይብዛልኝ። እንግዲህ ዛሬ ያው እናንተንም ያስደስታል እኔንም ያስደስታል ብዬ ስላሰብኩ ነው ቪዲዮ ይዤ ወደ እናንተ የመጣሁት ማለት ነውና እንግዲህ ከዛ በፊት በጣም ብዙዎቻችሁ ለምንድን ነው የጠፋችሁት የሚል ጥያቄ አንስታችኋል እና ያው ምን እንደተፈጠረ ታውቃላችሁ። በእርግጥ ግን ያው ቪዲዮ መቅረጽ አልቻልንም። ትንሽ አስቸጋሪ ስለነበር ቪዲዮ ለመቅረጽ 2 ቀን ሙሉ ቪዲዮ ሳንቀርጽ ቀርተናል ማለት ነው። እንግዲህ ለዛ በጣም ይቅርታ፣ ያው ብዙዎቻችሁ የተጨነቃችሁ ስላላችሁ ማለት ነውና ከዛ በተረፈ ደግሞ አንዳንዶቻችሁ ደግሞ እኔ ሰሞኑን በሀይሚና በአብርሽ በሩታ በፍቅር በእነሱ መካከል ስላለው ሁኔታ ሳወራ ያው ብዙዎቻችሁ ለምንድን ነው በራስህ ማትመጣው ምናምን የሚል ሀሳብ ያቀረባችሁ አላችሁና ያው እኔ ከመሲ ጋር ቪዲዮ ካልሰራሁ ከሌላ ሰው ጋር ቪዲዮ መስራት ስለማልፈልግ ነው። ስለዚህ እናንተ ጋር ለመምጣት ስለምትናፍቁኝ እናንተ ጋር ለመምጣት በቃ የሆነ መንገድ ስለፈለግኩ ነው። ከዛ በተረፈ ደግሞ የምር የምር ከዚህ በኋላ ሀሳብ የምንሰጥበት ስለሆነ ማለት ነውና እኛ ማለት አሁን ካሉት ዩቲዩበሮች ማለት ያው እኛ ህፃንን ብዬ አስባለሁ። ያው በፍቅር ውስጥ ካሉት ያው በፍቅር ከሚኖሩና በፍቅር ከሚሰሩ መካከሎች ህፃኖች እኛ ነንና ለብዙ የምናስተምረው ይኖራል ብዬ ስለማስብ ነው። ምክንያቱም እኛ የምናስተምረው ስለ ፍቅር መልካም ነገር ስለሆነ እንጂ ሌላ ነገር አይደለምና ዛሬ እንግዲህ ወደ ዋናው ሀሳቤ ሲመጣ ያው መሲ ከሆስፒታል የምትወጣበት ቀን ነው። በጣም ደስ ይላል። እንግዲህ ያው ማለት የደረሰባት ነገር ብዙ ነገር ነው። ብቻ በጣም ብዙ ተጎድታለች፣ ብዙ ተሰቃይታለች። ይሄ ሁሉ እንግዲህ የሆነው አስፈላጊ ባልሆነ ነገር ነውና ይሄ ነገር በመሆኑ በጣም ያሳዝናል። እና እንግዲህ ያው ዛሬ ቀጥታ ወደ ሆስፒታል እንሄዳለን ማለት ነው። እና ደግሞ ከመሲ ማራኳትም ያው እንዳልኳችሁ አንዳንድ ላይ comment ላይ መሲ ታማ እንዴት አንተ እንደዚህ አይነት ቪዲዮ ትሰራለህ የሚል ጥያቄም ያነሳችኋላችሁ እና ያው እኔ ከጎኗ ነው ያለሁት። ያው ማለት የሆነች ሰዓት ነው በቃ መሲ ጋር ማለት በቃ የሆነች ሰዓት ስራ ቆይቼ ስመለስ ምናምን በዛች ሰዓት ነው ለእናንተ ቪዲዮ ቀርጬ ምለቅላችሁ እንጂ እኔ ከመሲ ተለይቻት አይደለም። እኔ ከመሲ መቼም ቢሆን አልለያትም እና ያው ትንሽ ፊቴን ያዝ ያዝ አድርጎኛል፣ ድብርብር አድርጎኛል እና ያው ትንሽ ስሜቱ ይከብዳል። ማለት ከሆስፒታል መውጣቷ ቢያስደስተኝም ግን በቃ ነገሮች እንደዚህ በመሆናቸው ብዙ በነገራችን ላይ መሲና እኔ ብዙ ያሰብናቸው እቅዶች ነበሩ እንዳልናችሁ ብዙ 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 የምር even በድራማ መልኩ ራሱ ለእናንተ ያስተምራል ብለን ያዘጋጀነው scene ነበረና እሱ part ስላልተቀረጸ ነው እንጂ editing ተደርጎ የተቀመጠ አለ። ግን ያ part የግድ መግባት ስላለበት ነው። ያ part ደግሞ የመሲ ነበር። ብቻ ብዙ እቅድ ነበረን እና እቅዳችን በሙሉ ነው የተበላሸው። ግን አንዳንዴ እዚህ ምድር ላይ ስትኖሩ በቃ ማለት በፍቅር ላይ ስትኖሩ በቃ ማለት ፈተና ያጋጥማል። እንደዚህ ነገር ማለት የተለመደ ነው በፍቅር ውስጥና ያው እኔ አላማርረውም። የምር ሁሌም እንደምላችሁ ማማረር አስፈላጊ ስላልሆነ ባማረርን ቁጥር ችግር ነው የሚያጋጥመን እንጂ ጥሩ ነገር አያጋጥመንም እና በተሰጠን ነገር ማመስገን ያለብን ብዬ ስለማስብ እኔ አላማርርም ማለት ነውና እንግዲህ እስኪ ደስተኛ አለና እንደዚህ ደብሮኝ እንኳን ከሄድኩኝ መሲ ራሱ ደስ አይላትም እና እስኪ ራሴን ፈታ ላድርግ ቤተሰቦች፣ ትንሽ ራሴ ከጭንቀት እስኪ ትንሽ ላወጣ፣ በጣም የሆነ ጭንቀት እየተሰማኝ ነውና እስኪ አሁን free ነኝ። አሁን ፊቴ ግን ምንም ቢሆን በቃ አንድ የተደበራችሁበት ነገር ካለ በቃ ያን ነገር ማስወገድ አትችሉም እና ግን ለምትወዱት ሰው ሲባል የምር እኔ መሲ ከፍቶኝ ካየች ሌላ ነገር ነው የሚመስላት፣ ምንድነው የተፈጠረ ብላ ስለምታስብና ስለዚህ ያለኝ አማራጭ ምንድነው? በቃ ራሴን ዘና ማድረግ ነው ያለብኝ። ስለተፈጠረው ነገር በቃ ምንም እንትን ማለት የለብኝም። ከዛ በመቀጠል ደግሞ ማሂን ላይ እኔም የማይሆን ነገር ላደርግ አስቤያለሁ። የማይሆን ሳይሆን በህግ ነው ችግሩን መፍታት የምፈልገው። ብዙዎቻችሁ ለምን አትከስም ብላችሁኛል። ያን ነገር ደግሞ እንግዲህ ለሚመለከተው አካል አሳውቂያለሁ ማለት ነውና በዛ አለመግባባት ተፈጥሮ ስለነበር ነው ትንሽ እንደዚህ የደበረኝና ብቻ እሺ፣ አሁን ራሴን ዘና ላድርግ ቤተሰቦች። የሆነ እኔ እኮ live ምናምን ቢሆን የሆነ ቀልድ ነገር ተነግሮኝና ፈታ አል ነበር፣ ግን ከጎኔ ሌላ ሰውም የለም። እሺ።
አንዱን አልፎ ልጠይቀው፣ ቀልድ ነገር ንገረኝ እስኪ በጣም ደብሮኛል በለው። ሰው ራሱ የሚያልፍ የለም እንጂ ማርያም ጠይቃቸው ነበር። እሺ ይሄ ራሱ አንድ ቀልድ ነው። በቃ እና ቤተሰቦች አብራችሁ ሆኑ። የምር በጣም ደስ ብሎኛል። ውድና የተከበራችሁ ስለተጨነቃችሁልኝ ከልብ እናመሰግናለን። እሺ መሲ ጋር እስኪ ደርሰን እናወራ።
ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታ።
መሲ የኔ ፍቅር ደህና ነሽ? እንዴት ነሽ? ተሻለሽ? ትንሽ ያለውና አይዞሽ አይዞሽ። እንዴት ነሽ? ሁሉ ሰላም?
ደህና ነኝ።
እኔም እኮ ናፍቀሽኝ ቶሎ ነው የመጣሁት። ስራ አቋርጬ ነው የመጣሁት። እና አሁን እንዴት ነው ስሜቱ? ስራ ምንም አይልም፣ እየሰራ ነው። ስሜቱና እንዴት ነው?
ደህና ነኝ። አሁን ለውጥ አለ።
ደህና ነሽ? አቦ አምጥቶልሽ ነው እንዴ? አቦ አምጥቶልሽ ነው? እና ጠጫ። ለምንድን ነው ከፍተሽ የተውሽው? ምክር ነው ጠጫለሽ?
አሁን ነበረ እየቀዱልኝ ነበር።
እና ቆይ እኔ ልቅዳልሽ።
ጠጥቻለሁ። ትንሽ ይብረድላቸው ነበር ትንሽ ነው የከፈቱት።
Okay፣ ትኩስ ሆኖ ነው? አዎ ያቃጥላል። ኦ።
አዎ በጣም ስጠጣ ያስገደዱኝ ነው ሲያጠጡኝ። እኔ አሁን አልጠጣም።
እሺ አንዴ አንዴ ቅመሽ መሲ።
በጣም
ይኸውልሽ አይደለም አጥሚት እኮ ጥሩ እኮ ነው። እሺ አንድ ጊዜ እሺ አንድ ጊዜ ይኸውልሽ መሲ አንድ ጊዜ በቃ እሺ ትንሽ ጠጪ ለኔ ስትይ ያቃጥላል።
ቀኑን በአንድ ቀን ሊገድሉኝ ነው። ገደልከኝ እኮ።
አይዞሽ አይዞሽ። በእሳተ ገሞራ ነው እንዴ ያፈሉት?
መብራት ሲሆን እኮ አይቀዘቅዝም።
እንዴ በጣም ነው እንትን የሚለው። እኔ ራሱ ላስኩት ራሱ
ትንሽ ይብረድና ከዛ በኋላ ታጠጣለህ። ትንሽ
ቅመሳ
እንዴ አሁንማ እንደ አራስ ሴት እንትን ታረስኩ እንደወለደ ሰው።
ያቃጥላል ያቃጥላል።
ደህና ነኝ።
ከብዙ ስቃይ በኋላ ለዚህ በቅተናል እና ያው ካሜራ ይዤ ነው የመጣሁት እንግዲህ እና ያው የሆነ ማለት የምትፈልጊው ነገር ይኖራል ብዬ አስባለሁ። በጣም ብዙ ቤተሰቦች መሲ ለምንድን ነው ከዩቲዩብ የጠፋችሁ? ለምንድን ነው ቪዲዮ ማትለቁት? ምን ላይ ናት ያለችው? ምናምን ነገር እያሉ ነበርና ያው መልእክት ማስተላለፍ የምትፈልጊው ካለ ካሜራማን እስኪ አንዴ ጠጋ በልኝ። ቤተሰቦች እንግዲህ ያው እኔ ማለት ያው ዝብርቅርቅ ያለ ስሜት ነው። በጣም ደስ ብሎኛል። ምክንያቱም ምንድነው ያው ዛሬ ነው ከሆስፒታል መሲ የምትወጣው። እንግዲህ ያው በእርግጥ ይሄን ያህል ከባድ ጉዳት አይደለም፣ ያው የአቅም ማነስ ነው፣ ያው የምግብ እጥረት ማለት ነው። እና እንግዲህ በተፈጠረው ችግር ሁሉም ነገር ለበጎ ነው። እስኪ መሲ ትውጣና ስላለው ነገር ደግሞ በደንብ የምናወራበት ይሆናል ማለት ነው። እስኪ መሲ ሰላም ባያቸው።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ከብዙ ስቃይ በኋላ ተመልሻለሁ። ማለት ዛሬ ማልቀስ አልፈልግም። ምክንያቱም እነዛን ቀናቶች አልፋችኋለሁ ብዬ እንኳን አላሰብኩም ነበርና ዛሬ እነዛን ቀናት አልፌ ለዚህ ቀን መብቃቴ ራሱ በጣም ትልቅ ነገር ነውና በጣም ደስ ብሎኛል። ባለቅስም እንዳትቀየሙኝ፣ የደስታ እንባ ነው ማለቅሰው። እውነት ከሞት ነው ከሞት አፋፍ ነው ተርፌ ይዜ የመጣሁት ብዬ ነው የማስበው እና በጣም ፈርቼ ነበረ ከምታስቡት በላይ ማለት ነው። እና በቃ የሆነ ሰዓት ላይ ሁሉ prank ነው እስከሚሉኝ ነው የምጠብቀው። ምክንያቱም የሰው ልጅ እንዴት በዚህ ልክ ካሜራ ደቅኖ እንደዚህ ሊያደርግ ይችላል ብዬ አስባለሁ። እና ብቻ በጣም ግራ ገብቶ በጣም የተዘበራረቀ ስሜት ነበር ሲሰማኝ የነበረው። ያው ያለውን ነገር ምንም አልነግራችሁም። ያው አንዳንድ ቪዲዮዎችንም ዛሬ እና ትናንት ነው ያየኋቸው አብዛኞቹ ቪዲዮዎች በጣም ብዙ ነገሮች እየተፈጠሩ ነበር እኔ በማላውቀው ቦታ ባለሁበት ሰዓት ላይ እና ከካሜራ ውጭም አንዳንድ ነገሮች ተፈጥረው ነበረ። ብቻ በጥቅሉ እግዚአብሔር ይመስገን ዋናው ደህና መሆኔ ነው። ደህና መሆኔን ብቻ ነው የምፈልገው። የሰው ልጅ በፈተና ሳያልፍ አይቀርምና ግን አልፋችሁ ደግሞ አሪፍ ቦታ ላይ ስትደርሱ ደስ ይላል። እግዚአብሔር ይመስገን ስለ ሁሉም ነገር። ያው እኔ ማህሌትም መቀየም አልፈልግም፣ ግን ደግሞ ያደረገችው ነገር ትክክል ነው ብዬ አላስብም እና እሷን ማስተማር ያለብን በፍቅር ነው ወይ በህግ ነው መቅጣት ያለብን ምናምን አላውቅም። እኔ አሁን ላይም ራሴን ገና ማገገም ላይ ነው ያለሁት እና ስለዛ ነገር አላሰብኩበትም። ያው የተፖሰተው ቪዲዮ ላይ እያየው ነበር የብዙዎቻችሁ አስተያየት ለምን አትከሷትም፣ በህግ መጠየቅ አለባት ምናምን የሚሉ ሀሳቦች አሉና እነሱን ሀሳቦች እኛም ሳናስባቸው ቀርተን አይደለም። ግን ያው የሰው ልጅ እርግጥ በህግ መቀጣቱ ያን ነገር ደግሞ እንዳያረገው ያደርገዋል። ግን ደግሞ እኔ ደግሞ ምን አሰብኩኝ መሰላችሁ? ያው የሰው ልጅ በፍቅር የማይመለስ ነገር የለም ብዬ አምናለሁ። እግዚአብሔር እንኳን ለፍቅር ሲል ለኛ ሲል ነው የተሰዋውና ስለ ሁሉም ነገር በቃ እግዚአብሔር የተመሰገነ ይሁን ነው ማለት የምፈልገው። ሁሉም ነገሮች ደግሞ እግዚአብሔር ፈቅዶ ይስተካከላሉ። እንኳን እዚህ ቦታ ደረስን እንጂ ሁሉም በጊዜያቸው ሁሉም ጊዜው ላይ ሲደርስ ይስተካከላል ብዬ ነው የማምንና እግዚአብሔር ይመስገን አሁን ደህና ነኝ። ያው የተወሰነ ግሉኮስ ሰጠውኝ ነበረ በጣም አቅም አንሶኝ ስለነበር ማለት ነው። እና እዚህ ማን እንዳመጣኝ አላውቅም ምናምን ነገር።
ጨርሽ።
ምን ነው ቤኪ?
አይ ምን ጨርሽ ጨርሽ።
አይ በቃ እና ያለው ነገር ይሄ ነው። ከዛ ውጪ ዛሬ ደህና ነኝ። ለምን እንደማያስወጡኝም አላውቅም።
አይ ደህና ነሽ።
እዚህ ጋር የአጥሚት ሙሉ እንደ አራስ እያጋቱኝ ነው ያሉት እና እባካችሁ ረፉ በሉ።
አንድ ቀልድ ቀልድ ምን እንዳንቺ በታገጥኩና እንደዚህ አጥሚት ምናምን ባፈልኝ። አይዞሽ እሺ፣ አውቄሽ ነው።
እንደሆነ አንበሳ አልቀወቅኩም።
አይዞሽ ቀን ያህል ካወራሽ በቂ ነው። ሰላም ውድና የተከበራችሁ እንግዲህ የኛ ቤተሰቦች፣ ያው ከዚህ በኋላ ለሚፈጠሩት ነገር ጥንቃቄ እናደርጋለን። ከዚህ በኋላ መቼም ማለት የሰው ልጅ የሚማረው የሆነ ነገር ሲደርስበት ነው እንጂ በምንም ነገር ሊማር አይችልም። እና ያው እንግዲህ ብዙዎቻችሁ ትማራላችሁ ብዬ እናስባለን። ከኛም ህይወት ብቻ ማለት የድሮ ግንኙነት ካላችሁ ወይም ደግሞ የድሮ እንደዚህ ሌላ ነገር የሚያስቡ ሰዎች ካላችሁ እነዛ ሰዎች መራቅ እንዳለባችሁ ያው ለእናንተም ትምህርት ይሆናል ብዬ አስባለሁ በዚሁ አጋጣሚ። እና እንግዲህ መሲ መውጣት ትችላለች ብለዋል። በጣም ደስ ብሎኛል ማለት ነው። እና አዎ አይዞሽ አይዞሽ በቃ እሺ። እና በቃ በቀጣይ ቪዲዮ እስክንመለስ ከዚህ በኋላ እንግዲህ አሪፍ አሪፍ የፍቅር ጊዜያችን እናሳልፋለን ብለን እናስባለን። ብቻ ሁሉም ነገር ለበጎ ነው። የሰው ልጅ ስለተፈተነ ይወድቃል ማለት አይደለም። የሚፈተነው ያው ለጥንካሬ ብቻ የሆነ እኔ እንጃ ምን ማለት እንዳለብኝ ራሱ አላውቅም። እና ብቻ ሁሉም ነገር ለበጎ ነው። እዚህ ምድር ላይ የምር የሚዋደድ ሰው እና በፍቅረኛ መካከል ሰይጣን ይገባል። ብዙ ሰዎች ደግሞ አሉ ሰይጣንን ተመስለው እንደዚህ ነገሮችን ለመበጥበጥ የሚያስቡ፣ ሰውን ለመለየት የሚያስቡ እና ብቻ ከባድ ነው። እና ለሁሉም ነገር እንግዲህ ለወደፊትም እግዚአብሔር ያውቃል፣ ላለፍንበትም እግዚአብሔር ይመስገን። ያው እስኪ መሲ ከዚህ ትውጣና ከዛ በኋላ ስለተፈጠረው ጉዳይ እንግዲህ ያው እኛ በጉልበት ምናምን አንፈልግም። ምክንያቱም ከዚህ በፊት ብዙ ነገር ተፈጥሯል እና በጉልበት ደግሞ የሚባል ነገር የለም። በዚህ ዓለም ላይ ደግሞ ኃይል የእግዚአብሔር እንጂ የሰው ልጅ አይደለም እና ያው እኛ የምንመራበት ህገ መንግስት የሚባል ነገር አለ፣ ህግ አለ። ስለዚህ በቃ ወደ ህግ ነው ጉዳዩን የወሰድኩትኝ። ያው ለመሲ በነገራችን ላይ አልነገርኩሽም እና ለምን እንደምታለቅሽ መሲ እና ለምን እንደምታለቅሽ እንዴ? ታልቅሻ ለምን እንደምታለቅሽ አታልቅሽም? አይ እሺ እሺ። እና በዚሁ አጋጣሚ ልንገርሽ ብዬ ነው። እኛ ከማንም ጋር መጣላት አንፈልግም። ብዙ እቅድ ያለን ሰዎች ነን። ስለዚህ ያው ጉዳዩን ወደ ህግ እንትን ብዬዋለሁ። እኔ ልጆችም ሆነ ማሂም እንድትታሰር እነሱም እንዲታሰሩ አይደለም፣ ግን ማለት በቃ ስለ ሕግ ማወቅ አለባቸው። ጉልበተኛ ነን ብለው ማሰብ የለባቸውም እና ጉልበት ኃይል የእግዚአብሔር ነው። የሰው ልጅ ጉልበተኛ አይደለም። ይሄን ነገር እንዲያውቁ ነው። በቃ እወዳችኋለሁ። ውድና የተከበራችሁ ቤተሰቦች ቻው።
የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ ብርሃኔ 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 አንቺማ